ሃሌሉያ ማደሪያው ነው። ሃሌሉያ።
ስለዚህ ለምን የሚለውን ለመመለስ የግድ በሁለት ማንነት ውስጥ፣ በሁለት nature ውስጥ እንደምንኖር እንድናስብ እፈልጋለሁ። የግድ ሰው እንዲህ ማሰብ መጀመር አለበት። ስለዚህ አሁን ጳውሎስ ሲናገር ምንም እንደ ሰው ልማድ ብንመላለስ ሰው ሁሉ የማይኖረውንም ደግሞ ኑሮ እንኖራለን አለ። ሁለት ነገር አለን። ኢየሱስ አንድ ቦታ ሲናገር ካልተሳሳትኩኝ ዮሐንስ ወንጌል መጽሐፍ ከምዕራፍ 17 ጀምሮ፣ 13 ጀምሮ ነው ጸሎትንና ንግግርን የጀመረው። ወደ ምዕራፍ 17 ላይ ግን ከጸለየው ጸሎት አንድ ጸሎት አለ። አባት ሆይ፣ እኔ አሁን በዓለም አይደለሁም፣ እነርሱ ግን በዓለም ናቸው አይደል ያለው። ስለዚህ እኔ አሁን የምጠይቅህ ስለ እነርሱ ነው አለና እኔ ወደ አንተ እመጣለሁ፣ እነርሱ ግን ወደ አንተ አሁን መምጣት አይችሉም። በዓለም ሳሉ ከዓለም እንድትላቸው፣ አቤት እስቲ በሉልኝ። በዓለም ምን ስል ሳሉ ከዓለም አይሰማም። በማን ሳሉ ከምን እንድትጠብቃቸው? ካሉበት። ስለዚህ ይኸውላችሁ እኛ በ nature ኣችን እንዲነና በዓለምን አለን ከዓለምም ሁለት አይነት ነገር አለን። ምን ማለት ነው? ስንኖር በዓለም ውስጥ እንዳለን እንታወቃለን። ኢየሱስ ደግሞ ሲጸልይ አብ ግን ከዓለም ምን እንዲለን እንዲጠብቀን ሌላ system እንዲሰጠን ፈቅዶልናል። ስለዚህ በዓለም እንኖራለን። በዓለም እየኖርን ግን ደግሞ በዓለም system ውስጥ እንዳንያዝ ከዓለም system በላይ የሆነ ነገር አለን። እኛ አማኞች ማለት ነው። አሁን የማወራው ዳግም ስለተወለዱ ሰዎች ነው። ሌላ አንድ ጥያቄ፣ አንድ ጥቅስ ልስጣችሁ። ሮሜ መጽሐፍ ምዕራፍ 1 ላይ ሄዳችሁ ስታነቡ ጳውሎስ ወንጌልን እንዲሰብክ ለተለየለት ሐዋርያ ሊሆን የተመረጠው ጳውሎስ ወንጌልን እንዲሰብክ የተለየለትን ወንጌል ሲናገር ለትልቁ የእግዚአብሔር ወንጌል ስራ እንደተለየ ተናግሮ እንዲህ የሚል ቃል ግን ታገኛላችሁ። ምን ይላል? ይህም ወንጌል ይላል፣ መሀል ላይ ገብቼ ነው የማነበው። ይህም ወንጌል እንደ ስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በእግዚአብሔር ኃይል የእግዚአብሔር ልጅ ሆኖ ምን ስላለ ስለተገለጠ አደለ? ስለ ልጁ ስለ ክርስቶስ ነው። አሁን ተመልከቱ፣ ኢየሱስ ራሱ ሁለትዮሽ ነበረው። እንደ ስጋ የማ ልጅ ነው? የዳዊት ልጅ ነው። ሰፈር ውስጥ የተወለደ፣ ናዝሬት የተባለች ከተማ ውስጥ ያደገ ማለት በሰፈር የታወቀውን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው። በሌላ አነጋገር የናዝሬቱ ኢየሱስን አለ ጴጥሮስ በሐዋርያት ሥራ ምዕራፍ 10 ላይ መንፈስ ቅዱስ እግዚአብሔር በመንፈስ ቅዱስና በኃይል ቀባው። ማለት እናንተ ሰፈር ያደገውን እናንተ የምታውቁትን ኢየሱስን እንደ ሰው ሲመላለስ ያያችሁትን ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይል ቀባው። እርሱም በዲያብሎስ የታሰሩትን ሁሉ ነፃ እያወጣ መልካም እያደረገ በስፍራ ሁሉ ምን አለ ዞረ። ሲያዩት የአናጢው የጠራቢው የዮሴፍ ልጅ ነው። ግን ደግሞ እንደ እግዚአብሔር መንፈስ እንደ ቅድስና መንፈስ ግን ከሙታን በመነሳት በኃይል የማ ልጅ? የእግዚአብሔር ልጅ። አይደንቅም? ሲመለከቱት የጠራቢው ልጅ ነው። ደግሞ በጣም ትኩር ብለው ሲያዩት የእግዚአብሔርም ልጅ ነው። ሲያዩን የአቶ ከሌና የወይዘሮ ከሌ ልጆች ነን። በጣም ካዩን የእግዚአብሔር ልጅ ነን። You see፣ ይሄ ሁለትዮሽ ነው። በጣም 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 እኛንም ዓለምንም አደናግሮ ለምን የሚለውን ጥያቄ የፈጠረው። በእነዚህ ሁለትዮሽ መካከል ሚዛኑን ሰርተን የሆነ ነገር ካላመጣን በቀር ለምን ከሚለው ጥያቄ ነፃ አንወጣም። ስለዚህ የመጀመሪያው ነገር ሁለትዮሽ እንዲሁ ነው የሚቀጥለው። ከዚህም በኋላ ሰው ጌታን ሲቀበል ከተቀበለበት ቀን ጀምሮ welcome to the dual personality ነው የሚባለው። By the way ጌታን የተቀበላችሁ ጊዜ ክርስቶስን ስትቀበሉ ዳግም ተወልዳችኋል አይደል እንዴ? ዳግም የተወለደው ምናችሁ ነው? መንፈሳችሁ ነው። ዳግም የተወለደው መንፈሳችሁ ነው። ነፍሳችሁ ዳግም አልተወለደችም። ስጋችሁ አካላችሁም ዳግም አልተወለደም። ለምን እንደምል ልንገራችሁ። ዳግም ከተወለዳችሁ በኋላ ስትወጡ ስማችሁ ጠፍቶባችኋል። የእናታችሁና የአባታችሁ ስም ጠፍቷል። የሰፈራችሁ ክፍል ሰፈራችሁ ጠፍቶባችኋል። ቤታችሁ ጠፍቷል። ስለዚህ ነፍሳችሁ ያው ናት። ምንም የተለየ ነገር ነፍሳችሁ ላይ አልመጣም። ነፍሳችሁ እንደዛው ናት። ዳግም ከመወለድ በኋላ ነፍስ ዳግም አትወለድም። ሁለተኛ አካላችሁ ቀጠነ፣ ረዘመ፣ ኪሎ ቀነሰ Hello፣ ዳግም ስትወለዱ ጸጉር ያልነበረው ሰው ዳግም ከመወለዱ ልክ ሲወለድ ጸጉር ይሰጠዋል። አካላችሁም ዳግም አልተወለደም። ስለዚህ ይሄንንም መሰረታዊ ነገር ያዙ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። እንደገና መንፈስ፣ ነፍስ፣ ስጋችሁን ፈጽመው በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ ሆነው ይጠበቁ። የሚጠራችሁ የታመነ ነው፣ ደግሞም ያደርገዋል። ዳግም ልደት ማለት የመንፈስ ውልደት እንጂ የነፍስና የስጋ ውልደት አይደለም። ይሄ መሰረታዊ ትምህርት ነው። ለምን የሚለውን ጥያቄ ይፈታልናል በኋላ። ዳግም ስወለድ የተወለደው ምኔ ነው? መንፈሴ እንጂ ነፍሴና ስጋዬ አይደለም። ስለዚህ መንፈሴ ነፍሴ በእግዚአብሔር ፊት ሚዛኑን ጠብቆ ሊኖር የሚገባው እዚህ ጋር አለ ቦታ። ስለዚህ በደንብ ስሙ። የዳግም ልደት ትምህርት በጣም ሚዛኑን መጠበቅ አለበት። በመንፈሱ ዳግም ተወለደ ሲባል ግን ሰው ከዛ ውጪ ነፍሱና ሰውነቱ ወይም አካሉ ዳግም በተወለደበት ጊዜ የተለየ ማንነት አይሰጣቸውም። ፕሮግራም ይወጣላቸዋል እንጂ። ከኔ ጋር ናቸው። ቅጽበታዊ የሆነ ለውጥ አያመጡም። ነፍሳችንም እንደዛው ናት። ያላት እውቀት፣ ያላት ስሜት፣ ያላት ፈቃድ ያው ነው። አካላችንም ያው ነው። ወፍራም ሆኖ ወደ ጌታ የመጣ ወደ ጌታ ከመጣ በኋላ አያስተካክለውም። ራሱ ነው ምግብ ቀንሶ መስተካከል ያለበት። እየሰማችኝ ነው? ሁሉ ነገር ሚዛኑ መጠበቅ አለ። ግን አንድ ደግሞ ነገር አለ። ማንም ሰው ግን ወደ ጌታ መጥቶ ዳግም ሲወለድ፣ ክብር ለእግዚአብሔር ይሁን፣ እግዚአብሔር ለመንፈሱ፣ ለነፍሱ፣ ለስጋው ፕሮግራም አውጥቶለታል። ምን ማለት ነው? የእግዚአብሔር እቅድ ለሁለንተናችን ነው። አጠገባቸው ያለውን ሰው ለሶስቱም ማንነት እግዚአብሔር እቅድ አውጥቶልሃል በሉት። ክብር ለኢየሱስ ይሁን። ለሶስቱም ማንነታችን መንፈሳችን ዳግም ተወልደዋል። ክብር ለእግዚአብሔር ይሁን። ነፍሳችን ደግሞ በእውቀት መታደስ ትድናለች። ክብር ለእግዚአብሔር ይሁን። ሰውነታችን ደግሞ ቀን ይመጣለታል፣ በማይበሰብስ አካል የእግዚአብሔር ልጅነታችንን ያሳያል። እስከዛ ምን ይሆናል ካላችሁኝ፣ ይሄ ሰውነት የጌታ መንፈስ ክርስቶስን ከሙታን ያወጣው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ይሄንን ሰውነት ዓላማውን እስኪጨርስ ድረስ የጌታ መንፈስ እየፈወሰ፣ እያደሰ፣ እያስተካከለ፣ እየረዳው፣ አቅም እየሆነው ያቆየዋል። ክብር ለእግዚአብሔር ይሁን። እንግዲህ ይኸውላችሁ አሁን ሚዛናዊ የሆነ ትምህርት ይዘን ለምን የሚለውን መመለስ አለብን። እንግዲያስ ሰው የተወለደው በምኑ ነው አልኳቸው እንጂ ምኑና ምኑ አልተወለደም። ስለዚህ ነፍሱና አካሉ ያልተወለዱ ስለሆኑ ጥያቄም ከተነሳ የሚነሳው በሁለቱ ክልል ላይ ነው። ለምን የሚለው ነገር ሁሉ የሚጮኸው የቱ ጋ ነው? እዛ ክልል ላይ ነው። መንፈሱማ ቁርጥ ከእግዚአብሔር የተገኘ ስለሆነ፣ የእግዚአብሔር መንፈስ የወለደው ስለሆነ፣ የጸደቀ perfect የሆነ አንድ ነገር ብቻ የሚያስፈልገው ነው። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። እግዚአብሔርን ለመምሰል ራስህን አስለምድ። መንፈስ ከዚህ በኋላ የሚያስፈልገው ዳግም የተወለደው መንፈሳችን እግዚአብሔርን ለመምሰል ራሱን ማስለመድ፣ exercise ማድረግ፣ እምነትን exercise ማድረግ፣ ፍቅርን exercise ማድረግ፣ ቸርነትን exercise ማድረግ። ለምን ሲባል የተወለደ ልጅ እንጂ exercise የሚያደርገው ያልተወለደ አያደርገው። አግኝታችሁኛል? ያልተወለደ ልጅ ገና ከመወለዱ በፊት እንዲህ ብትሉት፣ ይኸውልህ ቆመህ ስትራመድ መጀመሪያ በቀኝ ትራመድና ከዛ በግራ፣ ገና ላልተወለደ ሰው አይወጣም እንዲህ አይነት ትምህርት። የተወለደ ግን እንዲራመድ ታስተምሩታላችሁ። እኔ የሚመቸኝ ዳዴ ነው ካለ ችግር የለም ከዳዴ በኋላ ትቆማለህ ትሉታላችሁ። አሜን። አንዳንዶቻችን እኮ ተወልደን በዳዴ ነና። ከዛ ብድግ ብሎ ደግሞ ሊራመድ ሲሞክር ልጁ ደሽ ብሎ ይወድቅ የለ? እሰይ እንኳን ወደክ ብለን ነው አይደል አባትና እናት የምናነሳው። ጎበዝ ትችለዋለህ። ወገኔ ከተወለዳችሁ በኋላ በክርስትና ጉዞ ሁሉ ነገር perfect ነው የሚል ትምህርት ውሸት ነው። የተወለዳችሁት አወላለድ perfect ነው፣ እድገታችሁ ግን perfect አይደለም። እድገት ግን በ process ነው። እድገት ግን ቀስ እየተባለ ነው። እድገት ግን ነገና ተነጎዲያ የተሻለ እየሆነ ነው። አሁን ልራመድ ያልቻልኩትን ነገ እራመደዋለሁ። አሁን ያላሸነፍኩትን ነገ አሸንፈዋለሁ። አሁን ያልያዝኩትን ነገ ይዘዋለሁ። ቁመቴ ሲረዝም፣ በመንፈሳዊ ዓለም አቅሜ ሲበረታ ነገሮችን እያሸነፍኩ እሄዳለሁ። አጠገባችሁ ያለውን ሰው ደስ የሚለው ተወልደናል በሉት። ወደዚህ family ገብተናል። ክብር ለኢየሱስ ይሁን። ሌላ መሰረታዊ ነገር ሁለትዮሽ ባህሪ ወይ ማንነቶች አሉን። ሌላው ዳግም ስንወለድ በሁለተኛ ነጥብ ምናችን የተወለደው?
መንፈሳችን ነው። ነፍሳችንና ስጋችን ዳግም ልደት አላገኙም። ሶስተኛው በክርስቶስ ኢየሱስ የተወለደ ሰው ሁሉ፣ ዳግም የተወለደ ሰው ሁሉ ማወቅ ያለበት በሁለት መንፈሳዊ ዓለም ውስጥ ነው የምንኖረው። ሁለት መንፈሳዊ ዓለም እኛን ይመለከቱናል። ሁለት መንፈሳዊ ዓለም እኛን ይመለከቱናል። ሁላችንም እንደምናውቃቸው አውቃለሁ። ከመጽሐፍ ቅዱስም በደንብ የምንማርባቸው ትምህርቶች አሉን። መጋደላችን ከደምና አይደለም ይላል አይደለ? ስለዚህ አሁን ጳውሎስ ሲናገር ምን አለ? ይሄ ሁለት አይነት ተፈጥሮ ያለንን ሰዎች፣ በስጋ ውስጥ የምናድር፣ በስጋ የምንኖር፣ አካላዊ ማንነትና ምድራዊ ማንነት ያለን ሰዎች፣ እንደገናም ከእግዚአብሔር የተወለድን እኛው ሰዎች መጋደል የሚባል ነገር እንዳለብን መጽሐፍ ቅዱስ ይናገራል። መጋደላችን ግን ከምን ጋር አይደለም? ከስጋና ከደም ጋር አይደለም። ኤፌሶን መጽሐፍ ምዕራፍ 6 ላይ ነው። ነገር ግን ከመንፈሳዊ አካላቶች ጋር እንደሆነ ይናገራል። ማንም አማኝ ከመንፈሳዊ አካላቶች ጋር ግንኙነት አለው። ጸለየም አልጸለየም፣ ረሳቸውም አልረሳቸውም፣ አላችሁም የላችሁም፣ ይበላቸውም አይበላቸውም፣ መንፈሳዊ ዓለም ለእኔና ለእናንተ ምርጫ ራሳቸውን የሚያስገዙ አይደሉም። ከኛ በፊት ነው ያሉት። በነገራችን ላይ በደንብ ስሙኝ። እግዚአብሔር እንዳለ ሰይጣንም አለ። Hello፣ አያችሁ፣ አንዳንድ ጊዜ ትምህርቶቻችን በአንድ በኩል ያገዱና በአንድ በኩል አግደው ምን ይሆናሉ መሰላችሁ? ሰይጣን እንደሌለ አታሰማኝ፣ ስሙንም መስማት አልፈልግም የሚል አይነት መንፈሳዊ ህይወት ውስጥ እንገባ። በቃ አታሰማኝ፣ እግዚአብሔር፣ በቃ መንፈስ ቅዱስ፣ በቃ ከእግዚአብሔር ጋር፣ በቃ ክርስቶስ friend እንዲህም ብትል ሰይጣን መኖሩን አያቆምም። ደግሞ የሚደንቀው የለህም ስላልነው profession ኑን አይቀይርም። ሰይጣን ማለት እኔና እናንተ ያለንን ግንዛቤ ተመልክቶ ባህሪ አይቀይርም። ሰይጣን ሲጀመርም አሳች ነው፣ ዛሬም አሳች ነው። ሲጀመርም ከሳሽ ነው፣ ዛሬም ከሳሽ ነው። ሲጀመርም ጥፋት የሚያመጣ ነው፣ ዛሬም ጥፋት አምጪ ነው። ስለዚህ ሁለት መንፈሳዊ ክልሎች እንዳሉ እወቁ። የእግዚአብሔር መንፈሳዊ ክልል አለ፣ የሰይጣን መንፈሳዊ ክልል አለ። አንዳንድ ሰዎች ደግሞ አሉ በጣም በጣም conscious የሆኑት ለሰይጣን ነው በጣም። እና ገና ገና ስታገኟቸው ፕሮግራሙ ሲጀመር ሲጀምሩ ስም ብለው ነው የሚጀምሩት። በቃ ማለት እንዲህ አይነት demon conscious የሆነ ክርስትና መጽሐፍ ቅዱሳዊ አይደለም። እየሰማችሁ ነው? በቃ በዚህ በዚህ በኩል፣ በዚህ በዚህ በኩል ምናምን ጸጉራችሁ በሆነ ንፋስ እንዲህ ሲንቀሳቀስ መንፈስ መጥቶ ነው የምትሉ ካላችሁ ዛሬ እንኳን ደህና መጣችሁ። እዚህ ቦታ መስተካከያ ይሰጣል። ስራም አላጣ ጸጉራችሁን የሚያንቀሳቅሰው እሱ ከመጣ የሚመጣው ሊያጠፋችሁ ነው። የሰው ጸጉር አያንቀሳቅስም። ግን አንዳንዶች አለን በጣም we are so conscious በቃ ሰይጣን መዝሙራችን ሁሉ ጠላቴ ሆኖ አልቋል። ጠላቴ፣ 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 ጠላቴ እንትን ይሁን፣ ጠላቴ ምን ይሁን፣ ኢየሱስ ላያዳግም ሰጥቶታል። እኔና እናንተ አሁን ምናምን አንድ ግድድ ያለ ነገር ነው። ጸሎታችን ተጀምሮ እስኪያልቅ ድረስ ስም፣ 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 ስም። ከዛ ምንድን ነው? ማንን ነው ስም፣ ስም ማንን ነው የምጠሩት? Even ያወጣንላቸው ስም አበዛዙ። እኔ ሁላችሁ ለምንን ልመልስ ነው የመጣሁት ብያቸዋለሁ አይደለ? ስለዚህ ብዙ ነገር ሚዛኑን መጠበቅ አለብን። Believe me፣ ሁሉ ነገር ሰይጣን አይደለም፣ አይደለም፣ አይደለም። እንዴ ባልና ሚስት ተቀምጠው እየተነጋገሩ እያለ ወንድየው ተነስቶ በከባድ ንግግር ተናግሮ እጁን ቢሰነዝር ሰይጣን እኮ ነው እጄን እንዲህ ያደረገው። እንዲህ የለም፣ ባህሪህን ስራው። እንዴ አንተስ፣ እንዴ አንተስ፣ አንተ መቼ ልትጠየቅ ነው? አንዳንድ ጊዜ እኮ ገብቷችኋል። ብዙውን ነገር እሱ ላይ አናስቀምጥ፣ ሚዛናችንን እንጠብቅ። ሁለት መንፈሳዊ ክልሎች አሉ። አንዱን መካድ ከሌላው ነፃ አያደርግም። ሌላውን ደግሞ ማወቅ ሌላውን እንድንረሳ ሊያደርገን አይገባም። ከኔ ጋር ናችሁ? ስለዚህ የሰው ልጅ በሁለቱ ነገሮች መካከል እንደሆነ እንዳትረሱ። አዳም ከተፈጠረበት ቀን ጀምሮ መጽሐፍ ቅዱሳችሁን ዘፍጥረት መጽሐፍ ላይ ምዕራፍ 1 ቁጥር 26 እንዴት እንደሚፈጠር፣ በምን መልክ እንደሚፈጠር፣ ለምን እንደሚፈጠር እግዚአብሔር ከተናገረ በኋላ ምዕራፍ 2 ቁጥር 7 ላይ ከምድር አፈር አበጀው የሕይወትንም እስትንፋስ በውስጡ ውስጥ ከተተበት ካለ በኋላ እግዚአብሔር አዳምን በምድር ላይ አስቀምጦ assignment ሲሰጠው ምን ማድረግ እንዳለበት ሲነግረው እንደዚህ ነው ያለው። በምድር ላይ ያሉትን ነገሮች ሁሉ ለመብል እንዲሆን ሰጥቻለሁ። የማይበላና የሚበላ ሁለት ዛፎች አሉ። ከነርሱ በበላህ ጊዜ ሕይወትን ስትበላ ሕይወት ይበዛል። ወደ ሞት የሚያመጣውን ዛፍ ከበላህ ግን ትሞታለህ፣ ተጠንቀቅ አለና ከዛ ውጪ ግን አንድ ነገር ነገረው። ይጠብቃትና ይንከባከባት ዘንድ እግዚአብሔር የሰውን ልጅ በገነት ኤደንን አኑሮ በዚያ ምን አደረገው ይላል? አኖረው። ምን ይላት ዘንድ? ይጠብቃ። በጣም የሚደንቃችሁ ይጠብቃት ዘንድ የሚለውን ቃል ሄዳችሁ originally ስትመለከቱ ይኮተኩታት ዘንድ ወይም ደግሞ ያጠጣት ዘንድ አይደለም የሚለው። አዳም ኮትኩቶ አጠጥቶ ያለማው ልማት የለውም። እግዚአብሔር ሁሉንም green የሆነ ነገር ሁሉ ሰጥቶታል። አዳም የሆነ አይነት መስኖ ከፍቶ በመስኖ ያለማው የጓሮ አትክልት አልነበረውም። አዳም ምድር ካፈራችለት እንዲበላ ሁሉ አቅርቦት የነበረው ሰው ነው። እንግዲህ ጠብቅ የተባለው ምንድን ነው ሲባል ጠብቅ የተባለው የአትክልቱን ስፍራ አይደለም። ጠብቅ የተባለው ኤደኑን ነው። የእግዚአብሔር ሕልውና ያለበትን፣ የእግዚአብሔር መገኘት ያለበትን relationship ኡን ከአምላኩ ከእግዚአብሔር ጋር የነበረውን የተሰጠውን position እንዲጠብቅ ነበረ። እንግዲህ ከማ you see ጠብቅ ስትባሉ ከማ የሚል አይመጣም ጥያቄ። ስለዚህ ከማ መመለስ አለበት። መጽሐፍ ቅዱስ እዛ ጋር እኮ አልተናገረውም እንጂ እግዚአብሔር ጠብቅ ሲለው ልትጠብቀው የሚገባ፣ guard ልታደርገው የሚገባ፣ አካባቢህ ላይ እንዳይገባ ልታግደው የሚገባ አንድ አካል አለ። ለጊዜው ስሙን አልነግርህም ብሎት ሊሆን ይችላል። አላውቅም፣ ትደርስበታለህ፣ መምጣቱ አይቀርም፣ እሱ ልማዱ ነው ብሎትም ሊሆን ይችላል። እኔ በንግግር ነው አላውቅም። ግን ምዕራፍ 3 ላይ ስንገባ እኮ እንዳለ አሳየን አደለ እንዴ? ወደድክም ጠላህም፣ እኔም ወደድኩ ጠላሁ፣ ብናምንም ባናምንም ሰይጣን አለ። Hello፣ አለ። እግዚአብሔርም አለ፣ ሰይጣንም አለ። በጣም የሚገርመው የሰው ልጅ ደግሞ የተፈጠረው መሀል ላይ ነው። እየሰማችሁ ነው? መሀል ላይ ነው። ስለዚህ የሰው ልጅ በመሀል ሆኖ ወይ ከእግዚአብሔር ጋር ሆኖ ያኛውን ማንነት ከእግሩ በታች ያስገዛል፣ ወይ ወደዛኛው ሄዶ ይሄኛውን ይረሳል። አዳም የተሰጠው ምርጫ ይሄ ነበር። ስለዚህ ሁለት መንፈሳዊ ዓለም አለ። አራተኛ፣ አንደኛው ምንድን ነው? ሁለትዮሽ ባህሪ ያለን። ሁለተኛውስ? ዳግም የተወለደው መንፈሳችን ነው። ነፍስና ስጋ አካላችን ገና አልተወለዱም። ሶስተኛው ሁለት መንፈሳዊ ዓለም አለ። አራተኛ የሚሆነው ነገር ሁሉ የሚሆነው እኛ ውስጥ ነው። ግራ ያጋባል። አራተኛ ነጥብ ነው፣ ጻፉት። የሚሆነው ነገር ሁሉ የሚሆነው እኔ ውስጥ ነው በለው። የሚሆነው ነገር ሁሉ የሚሆነው በኑሮ ላይ፣ በህይወት ላይ፣ እኛ በዚህ ምድር ላይ ባለንበት ዘመን ላይ ሁሉ የሚሆነው ነገር ሁሉ የሚሆነው እኛ ውስጥ ነው። አብራችሁ ናችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 3 ኢየሱስ ክርስቶስ አንድ ጥያቄ ተጠይቆ መልስ የሰጠበት ቦታ ነው። ታስታውሳላችሁ። ምዕራፍ 3 ላይ በሌሊት ወደ እርሱ የመጣ አንድ ሰው ኢየሱስን የጠየቀው ጥያቄ ነበረ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ። በነገራችን ላይ ከፈሪሳውያን ወገን የሆነው ይሄ ሰውዬ በጣም የአይሁዶች አለቃ ነበር። በትምህርቱ theological የሆነ የፈሪሳውያኖች ቴዎሎጂ ነበረው። በነገራችን ላይ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ከሰዱቃውያንና ከፈሪሳውያን እርሾ ምን ትሉ ዘንድ ትጠበቁ ዘንድ ይገባችኋል ባላቸው ጊዜ እንጀራ ያልያዙ እንደሆነ ሲያስቡ ስለ እንጀራ ነው ብሎ ሲናገሩ፣ አይደለም፣ ለእንጀራማ ብዙ ጊዜ መግቤያችኋለሁ፣ እንዴት እንጀራ ስላልያዛችሁ እንዲህ የምናገር ይመስላችኋል? ያልኩት ከሰዱቃውያንና ከፈሪሳውያን ትምህርት። ስለዚህ የፈሪሳውያንና የሰዱቃውያን የሚባል doctrine አለ። ስለዚህ ምንድን ነው ዛሬ መቼም መናገር ባልችል ጊዜ ባይፈቅድልኝም ወሳኝ የሆነች አንድ ነጥብ ላሳያችሁ። ሁለቱ ሰዱቃውያኖች በጣም የሚታወቁት materialistic ናቸው። ሰዱቃውያን በትምህርታቸው doctrine ኣቸው ኑሮ እዚህ ነው ነው። በጣም ሀብታም ባለጠጋዎች ነበሩ።
እና በጣም በጣም ከመንግስት ጋር ተስማምተው ነው የሚኖሩት። በአካባቢው ከነበሩ ሰዎች ጋር፣ ከባለጠጎች ጋር፣ ከሀብታሞች ጋር ነው የሚኖሩት። እና በቃ እዚሁ ለሆዳቸው ኖረው የሚኖሩ አይነት ትምህርት ያላቸው ሰዎች ናቸው። They were so conscious about prosperity. ማን ያልኩት? ሰዱቃ። እኔ ለሚዛን ነው የመጣሁት። ሰዱቃውያን ጋር የነበረ problem በቃ አሁኑኑ ሁሉ መገኘት አለበት። እና በጣም የሚደንቃችሁ ሰዱቃውያን ኢየሱስን አንድ ቀን መጥተው ፈትነውታል። እንዲህ ብለው ትንሣኤ ሙታን የለም ብለው ስለሚያምኑ፣ አንዲት ሴት ነበረች እኛ መካከል፣ አንድ ወንድ አገባትና ዘር ሳይተካ ሞተ። ከዛ በኋላ በሙሴ ሕግ መሰረት ሌላው አገባት፣ ከዛ በኋላ ሌላው አገባት፣ ከዛ በኋላ ሌላው አገባት፣ ሰባት አገቧት። እንዲህ አይነት ክስተት ተከስቶ ከሆነ ኡኡ ነው እኮ መባል ያለበት አይደል? ግን እኔ አላውቅም ተከስቶ ይሁን። እና ለማ ትሆናለች ሲቀልዱበት እኮ ነው። እንደው ሙታን ትንሣኤ አለ ትሉ የለ እንግዲህ በኋላ ሲነሱ ማን የሚያገባት? ሰባቱም ሊጣሉባት እኮ ነው ያሉት። ለምን? በእነሱ doctrine በቃ ትኖር ትኖርና ከሞትክ በቃ ትሞታለህ። ምንም ከዛ በኋላ እንዲህ ነህ እንደዛ ነው የሚባል ትምህርት የለም ነው ትምህርታቸው። ስለዚህ እንደው እውነት እውነት ይሄ ትምህርት የኛም ቢሆን እኮ የሚሻለው እዚሁ በደንብ መኖር ነው አይደል? አያችሁ፣ አንዳንድ church ውስጥ የገቡ ትምህርቶች እዚህ ብቻ በደንብ ኑር የሚሉ question mark። እዚህም በደንብ እንኖራለን፣ እዛም ግን ደግሞ በዘላለም ሕይወት እንኖራለን። አያችሁ፣ ሁለቱንም ሚዛኑን የጠበቀ ትምህርት ያስፈልገናል። ለዚህ ብቻ አይደለም ደግሞ በጣም የሚያሳዝነው እኮ የዚህኛው አጠረ። በጣም የሚያበሳጨው በቃ ብትሮጡ ብትሮጡ ብትደክሙ 70፣ ከዛ 80 ከሆናችሁ ተጠንቅቃችሁ፣ 90 ከገባችሁ በብዙ ጸሎት፣ 100 ከገባችሁ ላከኝ ወደሚል ማንነት እንደዚህ የሆነ ህይወት ነው። እና ለመቶዋ ግን እኮ ይኸውላችሁ ይሄን ከጨረሳችሁ ከ70ው በኋላ ያለው አይረዝምም። እውነቴን እኮ ነው የምላችሁ። በጣም ብዙ ጊዜ እኮ የምንታገልለት እኮ ለዚህኛው ነው አይደል? አይደል እንዴ? ወንድም ወንድሙን ይገላል፣ ወንድም ወንድሙን በውሸት ይወነጅላል፣ ከወንድሙ ይዘርፋል። ምን ለየትኛው ሲባል ለሰባው። ዘላለም ከፊትህ አለ ወዳጄ። ዘላለም ነው ከባድ። እኔ ዘላለሜን እንጂ እንድሰራ እዚህ እድል የተሰጠኝ ዘላለሜን ዛሬ ላደርገው አይደለም። Hello, believe me፣ ተስተካክለን ልንሄድ ይገባል። እኔና እናንተ በዚህ ምድር ላይ አላፊዎች ነን። ስናልፍ ምንም አይጎልብንም። አምላካችን እግዚአብሔር የታመነ ነው። የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበትን ይሰጠናል። ዋነኛ ተልኳችን ግን በምናልፍበት ክልል ሆነን የማናልፍበትን የዘላለም ሰፈራችንን ማስተካከል ነው። እስቲ አጠገባችሁ ዘላለምህን ስራው በሉት። ይሄ የዝግጅት ቦታ ነው፣ ለዘላለም የምንሰራበት። ሰዱቃውያን እኛ እዚሁ ነን ብለው ስለጨረሱ ለዚሁ ነው የሚኖሩት። ፈሪሳውያን ደግሞ በጣም በተቃራኒው ምን አይነቶች መሰላችሁ? የሚያጓጓቸው መቼ ከገብርኤል ጋር አምልኬ ነው። በጣም የሚፈልጉት ቶሎ እዛ ጋ ያለውን መንፈሳዊውን ዓለም፣ መንፈሳዊውን ዓለም በጣም ሁሉን ነገር መንፈስ ያደርጉታል። ቅድም እንዳልኳችሁ የበነነ ነገር ሁሉ ስም እንደሚሉት ማለት ነው። አሁን ፈሪሳዊ የሆነ ኒቆዲሞስ አይደል የተባለ? አያችሁ፣ ኒቆዲሞስ በጣም conscious ሆኖ ያደገው የሆነ miracle፣ ተአምራት፣ ትንቢት፣ የተለያዩ የጸጋ ስጦታዎች እንዲህ እንዲህ አይነት ነገር ላይ ስለሆነ ኢየሱስን አየውና መጥቶ ጥያቄ ጠየቀው። ምን ብሎ ነው የጠየቀው? እስቲ እዩት። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና ከእግዚአብሔር እንደመጣ መምህር ሆነህ እንደመጣ እናውቃለን አለው። ኢየሱስ ሲመልስ የጠየቀው ጥያቄ ምንድን ነው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ። አሁን ተመልከቱ፣ ሰው ምን ካላለ? ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም አለ። ከዛ ኒቆዲሞስ ደግሞ ጠየቀው፣ ሰው ከሸመገለ በኋላ ተመልሶ እንደገና ወደ እናቱ ገብቶ እንደገና ይወለድ ዘንድ ይችላል ወይ? እንዴት ይሆናል ብሎ ሲጠይቀው ኢየሱስ ክርስቶስ እንዲህ ብሎ መለሰለት። ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ። እሺ፣ ስለዚህ ቅድም እንደዚህ ያለው ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። ከዛ እንደገና ደግሞ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ቅድም ሊያይ ነው ያለው፣ አሁንስ? ስለዚህ አሁን ተመልከቱ፣ የእግዚአብሔር መንግስት የሚታይም ነው የሚገባበትም ነው። አብራችሁ ናችሁ። የእግዚአብሔር መንግስት ምን የሚል ነው? የሚታይ ነው፣ ደግሞ የሚገባበትም ነው። አሁን ታዲያ ይሄንንም መሰረት እየጣልኩ ነው የሚሄደው። የእግዚአብሔር መንግስት የሚታይ ነው የሚገባበትም ነው ስላችሁ በጣም በሁለት ነገር እንድታስቡ ፈልጋለሁ። ኢየሱስን ጥያቄ ጠይቀውት ያውቃሉ። አንድ ጊዜ ስለ እግዚአብሔር መንግስት ጥያቄ ጠየቁትና የእግዚአብሔር መንግስትን እንድናገኛትና እንድንይዛት የት ናት ወይም ደግሞ እንዴት ነው ሲሉት እንዲህ አለ፣ የእግዚአብሔር መንግስት በዚህ ወይ በዛ አትባልም። የእግዚአብሔር መንግስት የት ናት? በመካከል። በሌላ አነጋገር የእግዚአብሔር መንግስት physically አትታይም። በቁስ አይን ምን አትልም፣ አትታይም። አሁን የመጣችው እኔ ይዤው የመጣሁት የእግዚአብሔር መንግስት ገና በቁስ የተገለጠ አይደለም። አንድ ዘመን ግን በቁስ ይገለጣል። ኢየሱስ ክርስቶስ ከቅዱሳን መላእክቶቹ ጋር በክብር የሚመለስበት ጊዜ ላይ ያን ጊዜ የሰላም አምላክ፣ የሰላም ንጉስ፣ የሰላም አለቃ ሆኖ በምድር ላይ ሊገዛ ይመጣል። ያኔ የእግዚአብሔር መንግስት በሚታየው ማንነቷ ትገለጣለች። አሁን ግን አለ ኢየሱስ የመጣችው በሚታየው ማንነቷ ልትገለጥ ሳይሆን በመንፈሳዊ ማንነቷ ምን ልትል ነው? ልትገለጥ ነው። ስለዚህ የእግዚአብሔርን መንግስት ማየት ይቻላል በምን? You see። ስለዚህ ዳግም ከተወለድክ ብቻ ነው ምን የምትለው? የምታየው እኮ ነው ያለው። ምንህ ነው የሚያየው ማለት ነው? መንፈስህ ነው የሚያየው። ስለዚህ ዳግም መወለድ ያስፈለገን የእግዚአብሔርን መንግስት ምን እንድንል ነው? እንድናየው ነው። ስለዚህ የእግዚአብሔርን መንግስት ማየት የሚቻለው በምንድን ነው? በመንፈሳችን ነው። ከዛ ደግሞ ሲቀጥል እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ውስጥ ሊገባ አይችልም። ስለዚህ ዳግም ካልተወለደ መግባት አይችልም ተባለ አይደል? ዳግም ከተወለደስ? አይ ቆይ አማርኛውን እናስተካክለው። ዳግም ካልተወለደ ምን ሊል አይችልም? እሺ አሁን በደንብ ስሟ። ዳግም ከተወለደስ? አይደለም። መልሳችሁ አማርኛው እንዲስተካከል ነው። ገብቷል። ይሄ እንድትሉ ነው። ዳግም የተወለደ የት ነው? እስቲ ዳግም የተወለደ እጁን ያሳይ። ዳግም የተወለድነው እኮ ወደ እግዚአብሔር መንግስት ነው። በሌላ አነጋገር church የሌለበት ቦታ ሰው ዳግም ሲወለድ ታዲያ የት ነው የሚወለደው? ስለዚህ church የሚባል አጥቢያ የሌለበት ቦታ ላይ መንፈስ ቅዱስ ሰውን ወቅሶት ዳግም ቢወለድ ዳግም የተወለደ የት ነው? ስለዚህ የእግዚአብሔር መንግስት ሰፈር ውስጥ አይደለም ያለው። የእግዚአብሔር መንግስት እዚህ ውስጥ ነው። የእግዚአብሔር መንግስት እናንተ ውስጥ ነው ያለው። የእግዚአብሔር መንግስት ውጪ አይደለም ያለው። የእግዚአብሔር መንግስት እኔ ውስጥ ነው ያለው። የእግዚአብሔር ገዢነት፣ የእግዚአብሔር ንጉስነት፣ የእግዚአብሔር ኃያልነት፣ የእግዚአብሔር አለቃነት መንፈሴ ላይ አለ። ስለዚህ አሁን ይኸውላችሁ የእግዚአብሔርን መንግስት በምድር ላይ ካለ ቁስ ጋር አታያይዙት። የእግዚአብሔር መንግስት የት ነው? እኔ ነኝ፣ እኔ ነኝ፣ እናንተ ናችሁ። ስለዚህ የትም ቦታ ስትሄዱ ምንድን ነው የሚሄደው? የእግዚአብሔር መንግስት። ስለዚህ ኢየሱስ ሲናገር እንደዚህ አለ፣ የእግዚአብሔር መንግስት በዚህ በዛ አትሏትም፣ እነሆ የት ናት? እኔ ነኝ አለ። ስለዚህ ለኒቆዲሞስ እንዲህ አለው፣ እኔ የማደርገውን ሁሉ የማደርገው የእግዚአብሔር መንግስት በእኔ ውስጥ ስላለ ነው። አሜን። ስለዚህ ማንም በስሜ ምን ያወጣል? ለምን? መንግስት ነው። ተግባብተናል። ስለዚህ የእግዚአብሔር መንግስት የት ነው ያለው? እስቲ በእኔ ውስጥ በል። Hello፣ አሁን ተመልከቱ። የማይታየው መንፈሳዊው የሆነው የእግዚአብሔር መንግስት ማ ውስጥ ነው ያለው? እኛ ውስጥ ነው ያለው። ወደፊት ግን ብያቸዋለሁ፣ ክርስቶስ ኢየሱስ በመለከት ድምፅ ሲመጣ ሙታን የማይበሰብሱ ሆነው ሲነሱ፣ እግዚአብሔር በመለከት ድምፅ ልጁን ሲልከው በምድር ላይ ሊገዛ የሚመጣ ጊዜ በሁለቱ ከአፉ በሚወጣው ስለታም ሰይፍ ጠላቶቹን በሚጨርስበት ጊዜ ያኔ የእግዚአብሔር መንግስት በምን ይገለጣል? በአካል ይገለጣል። ልክ አሁን እንደምናውቃቸው United Nation እንደምንላቸው የእግዚአብሔር መንግስት የሰላም መንግስት ተብሎ ይጀመራል። የሺህ ዓመት ንግስ የምንልበት ዘመን ይመጣል። ያን ጊዜ ነው የሚሆነው። አሁን ግን እኛ ውስጥ ማን መጥቷል? የእግዚአብሔር መንግስት። አሁን የእግዚአብሔር መንግስት የት ነው ያለው? አቤት። ኦ እሺ፣ አራተኛ ነጥብ ያልኳችሁ ታዲያ ምንድን ነው? እኛ ውስጥ ነው። ስለዚህ የእግዚአብሔር መንግስት የት ነው ያለው? እኔ ውስጥ ነው። ደህንነት ያለው የት ነው? እኔ ውስጥ ነው። ሰላም ያለው የት ነው? እኔ ውስጥ ነው። እየሰማችሁ ነው? የሰፈር መረጋጋት ከሰዎች ጋር የቤተሰብ መረጋጋት አይደለም የሰላም ምንጭ። የሰላም ምንጭ እኔ ውስጥ ነው ያለው። ሰላም እኔ ውስጥ ነው ያለው። ደስታ እኔ ውስጥ ነው ያለው። ፍቅር እኔ ውስጥ ነው ያለው። ለምን ሲባል ሁሉ ያለው እግዚአብሔር እኔ ውስጥ ገብቷል። የአዲስ ኪዳን ትምህርት ይሄ ነው። አዲስ ኪዳን ማለት በሆነ አዳራሽ ውስጥ ተሰብስቦ ሰዎች ሲያመልኩ አይደለም። አዲስ ኪዳን ሕያው እግዚአብሔር በሰው ውስጥ ማደር የጀመረበት አሰራር ነው። አሜን። ለዚህ እኮ ነው የወላችሁ ትምህርታችን ሁሉ በዚህ ስላልተቃኘ ሰው ሁሉ ልክ church ግቢ ውስጥ ሲገባ ነው ንስሐ ትዝ የሚለው። አግኝታችሁኛል? ሊያስተካክል ይጀምራል። ተጣልቶት የመጣውን ሰው መንገድ በሙሉ አገኘዋለሁ እያለ ልክ ግቢ ውስጥ ሲገባ አሁን ከጌታ ጋር ስለሆነ ስወጣ አገኘሃለሁ። ይኸው በደንብ ስሙኝ። እዚህ አዳራሽ የሚጠብቃችሁ ጌታ የለም፣ ከእናንተ ጋር የሚመጣ ጌታ እንጂ። No, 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 no። አዲስ ኪዳን እንዲህ አይደለም። ይኸውላችሁ የትኛውም ቦታ ላይ አዳራሽ ላይ እናንተን የሚጠብቅ እግዚአብሔር አናመልክም። እናንተ ውስጥ ያለ፣ ከእናንተ የማይለይ፣ ለዘላለም አብሯችሁ የሚኖር እግዚአብሔርን ነው የምናመልከው።